ነጊረዮም።
ካብ ሕዚ ንደሓር እኳ ኣየሸግሩኻን ዝኾኑ።
ናብ መጨረሻይ ምዃኑ ይፍለጠኒ ኣሎ እዩ።
ኣኣኣ፣ ኣይትህጸጽ።
ንስኻ ብህይወት ተወጺኻ ግን መልእኽተይ ኣብጽሐለይ። ታሪከይ ንገሮም። ልወደይ እውን ኣውግዐዮ። ንነጻነት እዩ ሞይቱ በሎ። ንነጻነት ሙማት ሞት ዘይኮነስ ልደት እዩ።
ካብ ትጋደሊ ክንደይ እዋን ገይርኪ?
4 ዓመት። ሽዑ እኳ ገና ቆልዓ እየ ነይረ።
ኸዚ እውን እኮ ቆልዓ ኢኺ ዘለኺ።
ግን ጣዕሚ ቁልዕነት እዩ ጠፊኡኒ ነይሩ። ኣለካ እንዶ ኩሉ ነገር ከይተረድአካ ግራ ዝኣትወካ ነገር። ተምሃሪት እናሃለኹ እየ። ነቦይ ብጣዕሚ ይፈትዎ ስለ ዝነበርኩ፣ ካብ ገዛና ወታደራት መጺኦም እንትወስድዎ እናበኸኹ ተኸተልክዎ። ናይቲ ሓደ ወታደር እግሪ ተጠምጢመ፣ ኣቦየይ ትውሰዱለይ ኢለ በኸኹ። እቲ ወታደር ግና በቲ ዝሓዞ ሰደፍ ሰልዐኒ። ውነይ ስሒተ ወዲቐ ተረፍኩ። ኣብ ዝቕጽል መዓልቲ እንትነቅሕ፣ ኣቦይ ተረሺኑ፣ ኣደይን ኣሕዋተይን እንትበኽዩ ሰማዕኩ። በቃ፣ ሽዑ እየ ንበረኻ ክወጽእ ዝወሰንኩ። ሽዑ ዝነበረኒ ስምዒት ቀተልቲ ኣቦይ ሕነ ክፈዲ እዩ ነይሩ። ሕዚ ልቢ ምስ ገበርኩ ግን
ጓል ዓጣም። ኣበይ ገይረ ከይትብራሽም?
ኣብኡ ኣለካ።
ሰቲኸ ምጽእ ኢለክስ ሕሶ ይኾፍ ትብል?
እንዴ ሻምበል፣ እየጠበቅንህ እኮ ነው። ምንድን ነው አዲስ ነገር ያገኘኸው?
ወያኔ ዋጅራትን ለመምታት አቅዳለች።
ከየትና እንዴት የመጣ መረጃ ነው?
ከመርማሪዎቻችን። ከረጅም ጊዜ ድካምና ልፋት በኋላ አንዱን የወያኔ ጭፍራ ልናስለፈልፈው ችለናል።
በጣም ጥሩ። ግን ምን ያህል አስተማማኝ መረጃ እንደሆነ ልትነግረን ትችላለህ?
በእርግጥ ዋጅራትን ግን ለምን ወያኔዎች ዋጅራትን ይመታሉ?
ይህንን አስመልክቶ የተለያዩ ግምቶች ሊኖሩን ይችላል። በተመሳሳይ ከዚህ በፊትም
ሓይሎም፣ ሕጂ ኣነ ዝርደእካ ዘለኹ እንታይ እዩ? እታ ሓንቲ ሓይሊ ካብዚ ተበጊሳ በዚኣ ናብዚ ትመጽእ ኣላ። እታ ሓንቲ ሓይሊ ካብዚ ተበጊሳ ናብዚኣ ትመጽእ ኣላ። ኣብዚኣ ምስ ተራኸባ ክልቲኤን በዚኣ ክኣትዋ ኢኻ ትሓስብ ዘለኻ ማለት እዩ። ኣነ ብደንብ ተረዲኣትኒ።
ሓየሎም፣ ኩሉ ከም ተጸበኻዮ ድዩ?
ድሉዋት እዮም፣ ይጽበዩና እኮ እዮም ዘለዉ።
እዚህ፣ እዚህ እና እዚህ ላይ ጥቃት ሰንዝረዋል። በወቅቱ ለምን ይህን አደረጉ ብለን ስንገመግም የደረስንበት ድምዳሜ ተራ ሽብር ለመንዛት አለን አልሞትንም ለማለት እንደሆነ ነው።
ግን ሻምበል፣ የዋጅራትና የሌሎቹ ይለያያል።
መረጃ ትክክል ከሆነ ዋጅራት ላይ ማነጣጠሩ ልዩ ዋጋ አለው።
እናንተ ሰዎች ግን እንዴት ነው የምታስቡት? ወያኔዎች ሁልጊዜ ሳያስቡና ሳያመዛዝኑ በግብታዊነት ነው የሚሰሩት እያላችሁኝ ነው? እንዲህ እኮ ሁልጊዜ ልናስብ አይገባም። ዋጅራት ያለችው እዚህ አፍንጫችን ስር መሆኗን ዘነጋችሁት ማለት ነው።
ወቅቱ ትልቅ እንግዳ የምንጠብቅበት ሰዓት ነው። ምናልባት እቅዳቸው ከፕሬዝደንቱ መምጣት ጋር የተያያዘ ቢሆንስ?
ያም ሊሆን ይችላል። ጓድ ሻለቃ፣ የእርሶ አመለካከት ምንድን ነው እዚህ ላይ?
እኔ የማስበው በእርግጥ ዋጅራት ላይ ካነጣጠሩ ከአዲስ አበባ የሚመጣውን መስመር በመዝጋት፣ በዚህም የጦሩ የሎጂስቲክ አቅርቦት በማዳከም መቀሌን የመምታት ህልም ሊኖራቸው ይችላል የሚል ሀሳብ አለ።
ይቅርታ ይደረግልኝና ጓድ ጀነራል፣ እኔ አብደው ካልሆነ በስተቀረ መቀሌን በምንም አይነት አያስቡትም። እንዴ ያን ያህል እኮ ጅሎች አይመስሉኝም ጓድ ጀነራል፣ ጅሎችም አይደሉም ያን ያህል። እንደተባለው መቼም ዋጅራትን በመምታት አለን አልሞትንም ለማለት ካልሆነ በስተቀረ እኔ በጭራሽ እንደዚህ አይነት ነገር
ቆይ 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 ቆዩኝማ። በመጀመሪያ ደረጃ ወንበዴዎች ዋጅራትን ሊመቱ ነው የሚለውን መረጃ አምነን ተቀብለናል ማለት ነው። መረጃው እኮ ከአንድ ወንበዴ የተገኘ መሆኑን መዘንጋት የለባቸው።
ይቅርታ ጌታዬ፣ ወንበዴው ነባር አባላቸው ነው። ኃላፊነትም የነበረው ብዙ ነገሮችን የሚያውቅ ሰው ነው። የተናገረውም ለመናገር ፈልጎ ሳይሆን ስቃውን መቋቋም ስላቃተው ነው።
ስለዚህ አንተ በመረጃው ትክክለኛነት አምናሃል ማለት ነው አይደለም?
ዋናው ነገር የእኔ ማመን ያለማመን ሳይሆን እንደ መረጃ ባለሙያነቴ ያገኘሁትን ማቅረብ ነው።
ሌሎች ለማመሳከሪያ የሚሆኑ ፍንጮች አሉ?
በምስራቅ ትግራይ አካባቢ ከአሁን ቀደም የወያኔ እንቅስቃሴ መታየቱን ተናግሬያለሁ። በዚያ አካባቢ ያለው ሀየሎም የሚሉት የወንበዴ ጦር መሪ ደግሞ ይህንን ከማድረግ ወደኋላ አይልም።
እዛ ነገር እዚኣ እንታይ እያ? ኩሎም ተጋደልቲ እኒኦም።
እዚኣ እንትድቅስ ትርኣሰይ፣ እንትቆረኒ ድማ ክዳነይ፣ እንተተሰዊአ ድማ መግነዚተይ።
ወታደራት ደርጊ ድዮም?
ልምምድ እኮ ሓጎስ፣ ታዕሊም ኣጆኻ ኣይትፍራሕ፣ ንዓሞ ዕርፍ።
ታዕሊም?
እወ።
ዝኾነ ተኹሲ።
ወንበዴ ዋጅራትን ልትመታ ነው። ግን እንዴት፣ መቼ እና በየት የሚለው ነገር የሚታወቅ ነገር አለ?
የለም። መረጃውን የሰጠን ወንበዴ ይህንን ተናግሮ ራሱን ስቷል። ከዳግመኛም መናገር የሚችል አይመስለኝም።
Well ጓዶች፣ አሁን ባልተጨበጠ ነገር ጊዜ መፍጀት ሳይሆን በተጨባጭ ነገር ላይ ብቻ ማተኮር አለብን። ሻለቃ፣ ከሻምበል ጋር ሆነ ይሄንን ሁኔታ በሚገባ አብሰልስላችሁ ተንትኑትና በፍጥነት ሪፖርት አቅርቡልኝ። ጉዳዩ ከፕሬዝደንቱ መምጣት ጋር የተሰላና የተያያዘ ሊሆን ስለሚችል በየአካባቢ ያለው ጥበቃ በአስቸኳይ እንዲጠናከር።
ጓድ ጀነራል፣ ይቅርታ ይደረግልኝና እንዳው ለማንኛውም ወደ ዋጅራት ጦር መላክ አይገባንም?
ቆዩ ቆዩ ጀነራል፣ ይሄ ነገር አላማረኝም። ማን ያውቃል፣ ወንበዴዎች ሆን ብለው ጦራችን ወደዛ እንዲሰማራ ፈልገው የመገቡን መረጃ ቢሆንስ?
እንዴ፣ እናንተ ሰዎች ግን ሁኔታውን በትክክል ተገንዝባችሁታል? እኔ ተገነዘባችሁት አይመስለኝም። ምክንያቱም ቅድም እንደተባለው ወያኔ ዋጅራትን አጥቅቶ ቢይዝ ሁለት ስትራቴጂያዊ ጠቀሜታዎች ይኖሩታል። አንደኛው ከመሀል ሀገር በአጠቃላይ ወደ ሰሜኑ የሀገራችን ክፍል በተለይም ለሁለተኛና ሶስተኛ አብዮታዊ ሰራዊታችን የሚመጣውን የየብስ የሎጂስቲክስ አቅርቦት ማቋረጥ ሲሆን፣ ሁለተኛው ደግሞ ወያኔዎች ከምዕራብና ከማዕከላዊ ትግራይ ወደ ምስራቅና ደቡብ ትግራይ የሚያደርጉት እንቅስቃሴ አልጋ ባልጋ ይሆንላቸዋል። እናም የዋጅራት ከተማ ለሁለታችንም ስትራቴጂያዊ ጠቀሜታ ስላላት በፍጹም በፍጹም ችላ ልንላት። ስለዚህ አሁን እዛ ካለው ወታደር በተጨማሪ የተወሰነ ኃይል በአስቸኳይ እንዲላክ ይደረግ። በዚች ደቂቃ ከመቀሌ የምናነሳው ምንም አይነት የሰራዊት ኃይል አይኖረንም። የምናነሳው የሰራዊት ኃይል ስለማይኖረን ደግሞ ሻምበል ወደ አካባቢው ሰው ላክና መረጃ አሰባስብ። ስለዚህ በመጨረሻ የምነግራችሁ አልደግመውም፣ ልብ ብላችሁ አዳምጡ። ፕሬዚደንቱ ባልታወቀ ሰዓት ነገር ግን በቅርቡ ሊጎበኙ እንደሚመጡ ጨርሻለሁ።
ለምን? ለምን?
ሰሪ የምትያሽው?
ምንም፣ መንገድ ላይ እየሄድኩ ነው።
መቼም ጀነራሉ ቤት አካባቢ በአጋጣሚ ሊሆን አይችልም የተገኘሽው። ከጀነራሉ ቤት ስትወጪ ወታደሮች አይተውሻል። ተሳስቻለሁ? እዛ ምን ትሰሪ ነበር?
ለግል ጉዳይ ላናግራቸው ነበር የሄድኩት።
ለግል ጉዳይ? ቢሮ ውስጥ ሊወራ በማይችል የግል ጉዳይ።
ሻምበል ግን ግዴታዬን መጠየቅ አለብህ።
ጥሩ። ጥያቄ ካልተመቸሽ ጀነራሉን ራሳቸውን ልጠይቃቸው እችላለሁ። ግን ደግሞ እኔ ባልደርስልሽ ኖሮ ወታደሮቹ በምን አይነት ዘዴ ሊመረምሩሽ እንደሚችሉ መገመት አያቅትሽም።
አውቃለሁ።
እሞ ዓርክኺ ጠኒሳ እዩ ዝብለኪ ዘሎ።
እምቧ፣ መዓዝ እየ ዝጠንስ? ኣይጠነስኩን። ናተይ ወርሓዊ ኸኣ ክሳብ 3 ወርሒ እውን ይጸንሕ እዩ።
እምቧ፣ ክኸውን ኣይክእልን እዩ።
ዋ፣ ተዛሪበ ኣለኹ እሞ ኣነ ካብዛ ወፍሪ እውን ኣይተርፍን።